ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኦሮሚያ 11 ሰሞነኛ አማርኛ መረጃዎችን አሰናድተን ይዘን ቀርበናል። መረጃዎቹን እያደረስኩ ነያንቱ አብዲ አብሬያችሁ ቆያለሁ። በቅርቡ በአርሲ ዞን ጢዮ ወረዳ በተከሰተው የጎርፍ አደጋ ከ1000 በላይ አባወራዎች መፈናቀላቸው ተገለጸ። በኦሮሚያ አርሲ ዞን ጢዮ ወረዳ የጣለውን ከባድ ዝናብ ተከትሎ የዳሎ ወንዝ ሞልቶ ባስከተለው ጎርፍ ከ1000 በላይ አባወራዎች ሲፈናቀሉ በርካታ ንብረት መውደሙ ተገልጿል። በተለይም ከታሪ በተባለው የገጠር ቀበሌ 125 ሄክታር ላይ የተዘራ እህል መውደሙ ተገልጿል። በተጨማሪም ከከተማና ከገጠር 322 አባወራዎች በድምሩ ከ1000 በላይ ሰዎች መፈናቀላቸውን የአካባቢው ባለስልጣናት ተናግረዋል። እስካሁን በሰው ሕይወት ላይ የደረሰ ጉዳት አለመኖሩ የተገለጸ ሲሆን በጎርፍ አደጋ ለተፈናቀሉ ወገኖች የእህል ድጋፍ እየተደረገ መሆኑ ተገልጿል። ከዚህ ቀደም በወረዳው የጎርፍ አደጋ አጋጥሞ እንደማያውቅ የተነገረ ሲሆን አሁን በተከሰተው አደጋም ከ79 ሚሊዮን በላይ የሚገመት ንብረት መውደሙ ተገልጿል። በተያያዘ መረጃ የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 11 ቀናት በአንዳንድ የሀገሪቱ አካባቢዎች ለቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ ከባድ ዝናብ ሊኖር ይችላል ሲል አስጠነቀቀም። በመደበኛ ሁኔታ በነሐሴ ወር የመጨረሻው 11 ቀናት ዝናብ ሰጪ የሜትሮሎጂ ገጽታዎች በበለጠ ሁኔታ እየተጠናከሩ የሚሄዱበት ጊዜ መሆኑን ኢንስቲትዩቱ አመላክቷል። በተጨማሪም አልፎ አልፎ ባሉት ቀናት በፀሐይ ኃይል ታግዘው ከሚጠናከሩ የዳመና ክምችቶች ጋር ተያይዞ በአንዳንድ ቦታዎች ላይ ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ በረዶ የቀላቀለ ከባድ መጠን ያለው ዝናብ እንደሚኖር ጠቁሟል። በዚህም በምዕራብ፣ በሰሜን ምዕራብ፣ በሰሜንና መካከለኛው የሀገሪቱ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ እንደሚኖር የአሃዛዊ የትንበያ መረጃዎች ያመላክታሉ ብሏል። በባሌ ዞን ጉራ ዳሙሌ ወረዳ ነዋሪዎች የሶማሌ ክልል ጦር ድንበር ጥሶ እያፈናቀለን ይገኛል ሲሉ ቅሬታቸውን ገለጹ። ነዋሪዎቹ የተፈጸመባቸውን ጥቃት ተከትሎ ከቤት ንብረታቸው መፈናቀላቸውን ገልጸው በአሁኑ ወቅት በአስከፊ ሁኔታ ውስጥ እንደሚገኙ አመላክተዋል። እስካሁንም ከ1200 በላይ አባወራዎች መፈናቀላቸው ተገልጿል። በአካባቢው የሰፈሩ የሶማሌ ታጣቂዎች የመሬት ወረራ ብቻ ሳይሆን ዜጎችን እየገደሉ ይገኛሉ ሲሉ ገልጸዋል። ከመኖሪያ ቤታቸውና ከንብረታቸው ከተፈናቀሉ በኋላ በነበሩት ቀናት የ32 ሰዎች ሕይወት ማለፉን አመላክተዋል። የሞታቸው መንስኤም ባጋጠማቸው ከፍተኛ ረሃብ መሆኑን ገልጸው በአስከፊ ሁኔታ ውስጥ እንደሚገኙ አመላክተዋል። የሶማሌ ክልል ታጣቂዎች ላለፉት 30 ዓመታት የተለያዩ ጥቃቶችን ሲፈጽሙ መቆየታቸውንም አመላክተዋል። በኢትዮጵያ የጋዜጠኞች አፈና፣ የዘፈቀደ እስራትና ስወራ እንዳሳሰበው ሲፒጄ አስታወቀም። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የሪፖርተር ጋዜጣ አዘጋጅ ዮሐንስ አማረ መታፈኑን፣ የሶማሌ ክልል ቴሌቪዥን ጋዜጠኛ ከድር መሐመድ እስማኤል በዘፈቀደ መታሰሩን እንዲሁም የአህዱ ራዲዮ 94.3 ቅዳሜ ገበያ ፕሮግራም አዘጋጁ አብዱል ሰመድ መሐመድ የት እንዳለ ሳይታወቅ መቆየቱ ስጋት እንደፈጠረበት አስታውቋል። የመብት ተሟጋች ድርጅቱ ረቡዕ ነሐሴ 14 2017 ባወጣው መግለጫ የጋዜጠኞቹን ሁኔታ በዝርዝር አስታውቋል። ጉዳዩን አስመልክቶ የመብት ተሟጋች ድርጅቱ ለፌዴራልና ለፊንፊኔ ከተማ ፖሊስ እንዲሁም ለሶማሌ ክልል ኮሚኒኬሽን ቢሮ ያቀረባቸው ጥያቄዎች ምላሽ አለማግኘታቸውን ጠቁሟል። በመብረቅ አደጋ የሁለት ሰዎች ሕይወት ማለፉ ተሰማ። ነሐሴ 12 2017 ከቀኑ 10 ሰዓት ላይ በትግራይ ማዕከላዊ ዞን ክልተ አውላሎ ወረዳ የጣለውን ኃይለኛ ዝናብ ተከትሎ በወደቀው መብረቅ የሁለት ሰዎች ሕይወት ማለፉ ተነግሯል። የመብረቅ አደጋው በእረኝነት ላይ የነበሩ የ13 እና 19 ዓመት ዕድሜ ያላቸው የሁለት ወንዶችን ሕይወት ወዲያውኑ አጥፍቷል ተብሏል። መብረቁ በአካባቢው ባለው ሰፊ ዋሻ ተጠልለው ከነበሩ እንስሳት በ21ዱ ላይ ጉዳት ማድረሱም ተነግሯል። የትግራይ ክልል ጠቅላይ ፍርድ ቤት ወደ ትምህርት ቤት እንዳይገቡ እገዳ ተጥሎባቸው የነበሩ የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ ለብሰው እንዲማሩ ውሳኔ መስጠቱን ፍርድ ቤቱ ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ሙስሊም ሴት ተማሪዎች በእስላማዊ አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ የተላለፈው የፍርድ ቤቱ ውሳኔ ተፈጻሚነት እንዲረጋገጥ ጠይቋል። ከህዳር ወር ጀምሮ ትምህርታቸውን በማቋረጣቸው ሀገርና ክልል አቀፍ ፈተናዎች ያመለጧቸው የአክሱም ከተማ ሴት ሙስሊም ተማሪዎች በበኩላቸው ያለፏቸው ትምህርት እንዲካካስላቸው ጠይቀዋል። የትግራይ ክልል ጠቅላይ ፍርድ ቤት ፍትህ ብሔር ችሎት ይህንን ውሳኔ ያስተላለፈው ትላንት ሐሙስ ነሐሴ 15 2017 ባወጣው ችሎት እንደሆነ የፍርድ ቤቱ የኮሚኒኬሽን ዳይሬክተር አቶ አለማየሁ እሸቴ ለቢቢሲ ተናግሯል። በክልሉ ትምህርት ቢሮ ላይ ክሱን የመሰረተው የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት እንደሆነም ተገልጿል። በምዕራብ ጎንደር ቋራ ወረዳ ታጣቂዎች የመንግስት ተቋማትን ማውደማቸውና የአመራሮችን ንብረት መዝረፋቸው ተገለጸም። በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ ገለጉ ከተማ ታጣቂዎች ፈጽመው በተባለው ጥቃት የመንግስትና የአመራሮች ንብረት መዘረፉም፣ 74 ቢሮዎች መውደማቸውና በ20 ግለሰቦች ላይ ከፍተኛ ጉዳት መድረሱን የወረዳው ኮሚኒኬሽን ጽሕፈት ቤት አስታውቋል። የቋራ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ጽንፈኛ ሲል የጠራቸው አካላት በ24 የመንግስት ሴክተር መስሪያ ቤቶች 74 ቢሮዎችን በማውደም፣ ሶስት መኪናዎችን በማቃጠል፣ አንድ መኪና በመውሰድ ጉዳት አድርሰዋል ብሏል። በጥቃቱ በእያንዳንዱ ተቋማት በተለያዩ ቢሮዎች ላይ ከፍተኛ ጉዳት ደርሷል ያለው የጽሕፈት ቤቱ መግለጫም ለጥቃቱ ጽንፈኛ ሲል የጠራቸውን አካላት ተጠያቂ አድርጓል። መግለጫው አክሎም የሁሉም የወረዳው የፖሊስ አባላት አልባሳትና የቤት ንብረታቸው መውደሙና መወሰዱን የመረጃ አጣሪ ኮሚቴ ተናግሯል ብሏል። በተጨማሪም ታጣቂዎቹ የወረዳውን አስተዳዳሪ አቶ አስማረ አንዳርጋቸው የቤት እቃውን ሙሉ በሙሉ መውሰዳቸውና ማውደማቸውን ገልጿል። በመጨረሻም የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩን ተናገረ። በምድር ውጊያው ላይ በቀጥታ የሚሳተፉ ወታደሮች በዘመቻው ላይ እንዲያተኩሩ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንዲያደርጉ ጥሪ ቀርቦላቸዋል። ዝርዝር አለን።
የጋዛ ከተማን ወረራ የጀመረችው እስራኤል በግብጽ እና በኳታር የቀረበውን ስምምነት እንደማትቀበል አስታወቀች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብጽና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉ ተናግረው ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች ሙሉ በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መምሪያ ሰጥተዋል። ጠቅላይ ሚኒስቴሩ ካቢኔያቸው ዓለም አቀፍና የአገር ውስጥ ተቃውሞ የገጠመውን የጋዛ ከተማን ወረራ ማጽደቁን ሐሙስ ምሽት ለወታደሮች ተናግረዋል። ሐማስ በኳታርና በግብጽ አሸማጋይነት የቀረበውን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከቀሩት ታጋቾች ግማሾቹ እንዲለቀቁ የሚያስችል ነው። ኔታንያሁ ይህንን ሐሙስ የቀረበውን ስምምነት እንዳልተቀበሉት በይፋ ተናግረዋል። ባለፈው ቅዳሜ የኔታንያሁ ጽሕፈት ቤት እስራኤል የጋዛ ጦርነት እንዲቆም የምትስማማው የተወሰኑ ቅድመ ሁኔታዎች ሲሟሉ ብቻ እንደሆነ መግለጫ አውጥቷል። እነዚህም ሁሉም ታጋቾች ሲለቀቁ፣ ሐማስ ትጥቅ ሲፈታ፣ ጋዛ ከወታደራዊ ትጥቅ ውጪ ስትሆን፣ እስራኤል የጋዛን ዙሪያ ስትቆጣጠርና በጋዛ ሐማስና ዌስት ባንክን የሚያስተዳድረው የፍልስጤም አስተዳደር ውጪ የሆነ አገዛዝ መምጣት ሲችል ብቻ ነው ብሏል። የእስራኤል ሚዲያ የአገሪቱ ባለስልጣንን ዋቢ አድርጎ እንደዘገበው ድርድር የሚካሄድበት ስፍራ ከተከናወነ በኋላ ተደራዳሪዎች ለአዲስ ውይይት እንደሚላኩ ተነግሯል። የእስራኤል ባለስልጣናት ታጋቾችን በከፊል ለማስለቀቅ ያስችላል የተባለውን የተኩስ አቁም ስምምነት ተቃውሟል። ሐማስ በበኩሉ ኔታንያሁ የአሸማጋዮችን የተኩስ አቁም ችላ በማለት ሆን ብለው ስምምነቱን እያደናቀፉ ነው ሲል መናገሩን ሮይተርስ ዘግቧል። እስራኤል ከ50 ታጋቾች መካከል 20ዎቹ በሕይወት እንዳሉ ታምናለች። የእስራኤል ጦር የመጀመሪያ ዙር ወረራ መጀመሩን ማስታወቁን ተከትሎ ሐሙስ ዕለት በጋዛ ወታደራዊ ስፍራዎች ከፍተኛ የአየር ጥቃት መፈጸሙን ፍልስጤማውያን ተናግረዋል። ጦር ወታደሮቹ ከመግባታቸው በፊት የሕክምና ባለሙያዎች፣ ዓለም አቀፍ ድርጅቶች እንዲሁም 1 ሚሊዮን የሚሆነው የጋዛ ነዋሪ በሙሉ ቀዬውን ለቆ ወደ ደቡባዊ ስፍራ መጠለያዎች እንዲገባ አስጠንቅቀዋል። በጋዛ በሐማስ የቀረበው የጤና ጥበቃ ሚኒስቴር ያቀረበውን የጤና ስርዓት የሚያንኮታኩት እርምጃ መሆኑን ገልጿል። የተባበሩት መንግስታት ድርጅትና የረድኤት ድርጅቶች ለመንቀሳቀስ የሚያስችሉትን ወይም የሚያስፈልጉትን ለመርዳት ቃል ገብተዋል። ኔታንያሁ መላውን የጋዛ ሰርጥ የመቆጣጠር ፍላጎት እንዳላቸው ከሐማስ ጋር በተዘዋዋሪ ሲደረግ የነበረው የተኩስ አቁም መፍረሱን ተከትሎ አስታውቀው ነበር።
እንግዲህ ተመልካቾቻችን፣ ለዛሬ ያዝናቸው ሰሞንኛ መረጃዎቻችን እኚህ ነበሩ። መረጃዎቹን በማድረስ ነያንቱ አብዲ ነበርኩ። በካሜራና editing ይፋ አሚን አብሮ ነበር። ቀሪዎቹ የኦሮሚያ 11 ዝግጅቶች ይቀጥላሉ። እኛ በዚሁ ተሰነባበትን። ሰላም።